እሺ።
እዚሁ ጠብቀኝ። ዳግማዊት ፀሐዬን ወደዚህ ሞቅ አድርጋችሁ ጥሯት እስኪ። ዳግም ዳግም እንዴት ነሽ? ሰላም ነው ወይ? እስኪ አረፍ በይ። ዳግምም የአይድል ፍሬ ነች። በነገራችን ላይ ልሽ የባላገሩ አይደለሽም፣ ከዛ በፊት ነው Ethiopian Idol።
Ethiopian Idol።
ኦ ስንተኛ ነበር የወጣሽው ዳግሜ?
Top 5 ገብቼ አምስተኛ።
አዎ አድናቆት ይገባታል። እያየው ነበረ። ዳግም አዲስ ነጠላ ዜማም ሰርተሻል።
አዎ single ለቅቄያለሁ።
Single ምንድን ነው ርዕሱ?
ዋዛ ነው ወይ?
ዋዛ ነው። ምኑ ምኑ የሆነ ነገር አለ ማለት ነው። ዋዛ ነው ወይ?
አዎ የዋዛ አይደለም።
ስለ እኔ ነው?
አዎ ሰይፉ ፋንታሁን የዋዛ አይደለም።
ዋዛ እና ምንድን ነው?
ፍቅር።
የፍቅር ዘፈን ነው።
አዎ
ዋዛ ነው ወይ? ሞቅ ያለ ዘፈን ነው።
አዎ ሞቅ ያለ ነው፣ ልክ እንደ ውበቱ። አዎ
ፊልም ሰራሽ አይደል ባለፈው?
አዎ የሲኒማ ፊልሞች ሰርቻለሁ። ተከታታይ ድራማም እንደዛ።
ባለቤትሽ ኦ አላምንም አይኔን እቺ አንቺ ነሽ?
አዎ እንግዲህ Ethiopian Idol ላይ
Ethiopian Idol ላይ ገና audition ገና የመጀመሪያውን እያቀረብሽ ማለት ነው።
የመጀመሪያው ዙር አዎ፣ በዘሪቱ።
በጣም ነው ልጅ የስንት ዓመት ማለት ነው?
ትልቅ ለውጥ ነው። ይሄ high school ተማሪ ነበርኩኝ፣ ማትሪክ 10ኛ ክፍል።
ስለዚህ በምን ዘፈን ነበር እዚህ ጋር አሁን የተወዳደርሽው?
ይሄ ልክ በዘሪቱ አልበም ያወጣች
ምን የሚለው? እንዳይገለኝ ለአስተማሪሽ እንትን ነው የሚመስል ለቤተሰብ ለአባትሽ እንዳይገለኝ ተደብቄ መጥቼ ስወዳደር።
አይደለም ሀብቴ። ልክ ነህ፣ ተደብቄ ነበር የሄድኩት።
አዎ እንዳይገለኝ ነው በቃ እኔ ዘፈኑን አውቀዋለሁ። እንዳይገለኝ ሀብቴ
ሀብቴ ነው። አዎ የምወደው ነገር አዎ
አልወደውም።
ጸጉር ስለሌለው ነው የማይወደው። ጸጉር መካከል
በጣቶቼን ማንሸርሸር አልወደውም፣ ብዙ አይመቸኝም።
ይቀየራል።
ቀይር መጣል ነበረባቸው።
አይ ለመላጥም ይዘፈናል፣
አሁን የጎፈሬ እንደዚህ ምናምን በጣም አይመች ብዙ ነገር። እኔ አፍሮቢት ራሱ ስልቱ አይመቸኝም። ስልቱ እንዴት እንደምጣላው
ይሰራል። አንተ አዎ
ይሰራል። እስቲ ቀጣይ ፎቶ ላሳይሽ። የቤተሰብ ነው። ኦ ከና እናትሽ
እናቴ ናት። አዎ
በሙያ ነው የሚተዳደሩት? የቤት እመቤት ናቸው?
እናቴ የቤት እመቤት ናት። ንግድ ላይ ነበር የምትሰማራው፣ ግን እኛን ስታሳድግ ያው የቤት እመቤት ናት።
አዎ እናንተም ማሳደግ በራሱ እኮ ሌላ ትልቅ ስራ ነው።
ሌላ ፕሮጀክት ነው።
እስቲ ቀጣይ ፎቶ። ኦ ባለቤትሽ ቤቢ ነው።
አዎ
የተገናኛችሁት እንዴት ነበር?
እንዴት ነበር በፊልም?
ማን ነው መጀመሪያ? ማን ነው?
ማን ነው?
እንደው አሁን ይኸውልሽ፣ አሁን ማንም አያየንም አይደለ?
አዎ በሚስጥር
በሚስጥር ፊልም ላይ ትወጁ ነበር፣
አደንቀው ነበር።
ታደንቂው ነበር።
አዎ
ከዛ በኋላ አንቺ አድናቆትሽን ነገርሽው፣
አድናቆቴን የነገርኩት እኔ።
እሱ ግን ወደደሽ።
እሱ ለካ አጭቶኝ ነበረ ኢትዮጵያን አይደለ?
አሁን 3 ልጆች ወልዳችኋል።
አዎ ሶስት ልጆች እግዚአብሔር ይመስገን።
Wow፣ ይሄ በጣም ደስ ይላል። አብራችሁ ፊልም እንዴት ነው?
አዎ አብረንም ሰርተናል። በተከታታይ ድራማም በሲኒማም የቢኒያም ወርቁ ፊልም ላይ ሰርተናል። አሪፍ ነው።
እንደ ሚስት እንደው ልጠይቅሽ፣ ወደ ተዋናይ ሚስት አንቺ ለነገሩ ኪነ ጥበቡ የገባሽ ነሽ። እሱ አሁን አፍቃሪ ሆኖ ሲሰራ አንቺ እንደ ሚስት የሚያሳየው ድርጊት ላይ በቃ አንዳንዴ ፊልሙ ይፈልጋል፣ ያው ማስመሰል አለበት።
አዎ አዎ
አንቺ ጋር የሚፈጥረው ስሜት ምንድን ነው?
ምንም ስሜት የለም።
ስራ ነው።
ቀረጻ ላይም ብዙ ጊዜ እኖራለሁ። እንደዚህ ካሜራ ኖሮ
ታዲያ እንደዛ ነው።
አይ ባልኖርም ችግር የለውም እውነት።
ችግር የለውም።
አዎ ይሄ
ለነገሩ ያው አንቺም ኪነ ጥበቡ የገባ ስለሆነ
እኔ በፊልም ነው graduate ያደረኩት፣ ቲያትርና ፊልም።
ስለዚህ ይገባሻል።
Making ኡን አውቀዋለሁ። እኔም ደግሞ ክሊፕ ስሰራ ያው እሱም ያውቀዋል። Understand እንደራረጋለን። ሰው እንደውም ማለት በደንብ እንዲሰራ ነው ማበረታታው።
እሺ አንቺ እንደዛ ሊገባሽ ይችላል፣ ግን በዙሪያሽ ያለው እኔ የቤቢያዬ ነው አላማረኝም ብሎ መጥፎ ስሜት ሹክ የሚል ሰይጣናዊ ሀሳብ ያለው ሰው አጋጥሞሽ አያውቅም?
አይ ይሉኛል ብዙ ጊዜ አሁን video clip ስሰራ ራሱ ለምን ቤቢ ራሱ አይሰራም አስበዋል። ብዙ video clip ስሰራ ሁሉም ላይ እሱ ሊሰራ ነው ማለት ነው። ፊልምም ሲሰራ እንደዛው እና የተለያየ character የተለያየ ገጸ ባህሪ ነው
ይሄማ ምኑን ፊልም ሆነው documentary።
እንዴ።
እንደዛ ነው የሚገባኝ፣ እንደዛ ነው።
አዎ
ፊልም እኮ ማለት የሌለ ነገር አስመስሎ ማሳየት ነው።
ሌላ ገጸ ባህሪ ተላብሰህ ነው የምትሰራው።
እነ ቤቢ መጡ ሊባል ነው ማለት ነው።
አዎ።
ይሰለቻሉ።
ዳግምና ቤቢ አዎ። አይ እስኪ የልጆች ፎቶ ደግሞ ደስ ደስ የሚሉ ልጆች፣ ስንት ወንድ ስንት ሴት?
መጡ። ሁለት ሴት አንድ ወንድ። አንተ No, አንተ ነህ።
አንቺ ልጅ ግን ኮፒ ታደርጊያለሽ። ኮፒ አይ ከፍተኛ የሆነ ኮፒ እንዴ! ሁለት ሴት አንድ ወንድ።
ታዲያ።
አራተኛ ልሄድ ነው አሁን ምንድን ነው የሚውጠሽ?
አራተኛ ወንድ።
አንድ ጨርሰሻል።
አንድ ይቀራል።
አንድ ይቀራል።
አይመስልም?
እስከ ስንት የመውለድ ሀሳብ ነው ያለሽ?
እኔ እግዚአብሔር እስከሰጠኝ ካነሰ ይጨመራል።
እኔ ስሰማ ዳግም አንድ ነጠላ ዜማ አንድ ልጅ፣ አንድ ነጠላ ዜማ አንድ ልጅ።
ትክክል።
አሁን እንደውም ስታወጪ የነጠላ ዜማ ልትወልድ ነው አሉ ብሎ የሚያስብ።
አይ ካሁን በኋላ አንድ አልበም አንድ ልጅ አይሻልም? አንድ አልበም አንድ
አይ እንደዛ ከሆነ በጣም አዲሱ ዘፈንሽ በጣም አሪፍ ነው።
አሪፍ ነው። እግዚአብሔር ይመስገን ጥሩ ተቀባይነት አለው።
በቅርቡ እንግዲህ በሚቀጥለው ሳምንት እዚህ ከሰይፉ ባንድ ጋር አበሻ ባንድ ዝግጁ ናችሁ አደለ? አዎ ዝግጁ ነው። አዎ። ዛሬ ግን እንግዲህ ሁለቱን የአይድል ፍሬዎች እዚች ጋር ፕሮዲውሰሮቻችን ያዘጋጁት መድረክ ይኖራል። እዛ ላይ እንቆምና እንዴት ነሽ ፈጣን መልስ ላይ?
ምንም አይደለም። ሩጫ ላይ ነው ግን።
እሺ ፈጣን መልስ አሁን ፈጣን ፈጣን 5 ሰከንድ ነው የሚይዘው።
እሺ።
እሺ ያዝ።
ይዣለሁ።
የኔ ልጆች ስም ማን ነው?
እንዴ!
እንደዚህ አይነት ጥያቄ ነው። ቀለል ይላል ልልሽ ነው። ፕሮዲውሰሮች ቶሎ እስኪያዘጋጁ